ለሞት አይደለም ብሎ ከተናገረ በኋላ አልዓዛር ሞተ አልሞተም? ኢየሱስ ይወደዋል፣ ግን በህመም እየተሰቃየ ነው። ሰዎች የተነሳውን አልዓዛር እንኳን ለማየት የ tourist attraction center ሆነ ብቻውን አልዓዛር። የተሳሳተ እኮ ነው የሚመስለው አባ። ስለዚህ ሁለት kingdom፣ እነዚህ ሁለቱ kingdom never አይስማሙም፣ ጦርነት ነው። እግዚአብሔር ካልፈታህ ያ ታላቅ አጀንዳ በሕይወት አይፈጸምም። አሁን በዚህ ሰዓት 12 ጥማድ በሬ ያለው ሰው ሀብታም ነው። አሁን ራሱ አይደለም በሬ ዶሮ የሌለው ነብይ። በዚህ ዘመን እግዚአብሔር ጾመን ጸልየን አልቅሰን የተቀበልነው ነገር ከጌታ ሲያባረን እያየን ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገሩ አልፏል ተብለን እኛ still አሮጌ ነገር ላይ መተኛት እንወዳለን። ዝናብ ቀላል ነው፣ ፀሐይና ጨረቃ ከባድ። ሉቃስ ምዕራፍ 19 የዛሬ ቃላችን። ይህንም ከተናገረ በኋላ ከቁጥር 28፣ ሉቃስ 19:28፣ ሉቃስ ምዕራፍ 19 ከቁጥር 28 ጀምሮ አነባለሁ። ይህም ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና እንዲህ አላቸው፣ በፊታችሁ ወዳለችው መንደር ሂዱ። ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ። ፈታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹ ውርንጫውን ስለምን ትፈቱታላችሁ አሏቸው። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሱስም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይትም ቁልቁለት አሁን በቀረበ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ተአምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያም ክብር አሉ ይላል። የዛሬ የምናወራበት ቃል ለጌታ አስፈልገዋለሁ ይላል። እስኪ የሆነ ሰው ለጌታ አስፈልገዋለሁ ይበል። ለጌታ እንደሚያስፈልግ የገባው አማኝ ለጌታ አስፈልገዋለሁ ይበል። ከጎናችሁ ያለውን ሰው ነካ አድርጉና ለጌታ ታስፈልገዋለህ በሉ። ንገሩ የሆነ ሰው ለጌታ ታስፈልገዋለህ። እዚህ ጋር የምናየው እንግዲህ ጌታ ራሱ በሐዋርያቱ ያደረገውን ስራ ነው። ለጌታ ማስፈለግ ብዙዎች ሰዎች እኔ ለእግዚአብሔር አስፈልገዋለሁ of course ነው የሚሉት። ለምን? እግዚአብሔር እኔን ፈልጎኝ ነው ምድር ላይ የመጣው። እኔን ፈልጎ ነው የመጣው። እኔን ፈልጎ ነው የሞተው፣ መከራ የተቀበለው። እኔን ፈልጎ ነው ደሙን ያፈሰሰው። እኔን ፈልጎ ነው ለእኔ ሲል የተገረፈው የሞተው፣ በመስቀል ላይ ሞት፣ የወንጀለኛ ሞት ኃጢአቴን የተሸከመው እኔን ፈልጎ ነው፣ ለእኔ ሲል ነው። እግዚአብሔር እኔን ፈልጎ በመስቀል ላይ ኃጢአቴን ተሸክሞ በደሌን መተላለፌን ወስዶ መርገሜን ወስዶ ሞተ፣ ተቀበረ። ለእኔ ብሎ ከሙታን ተነሳ በሶስተኛው ቀን። መርጦኝ ዋጋ ከፍሎ ፈልጎ ወዶኝ ፈልጎ መርጦኝ ፈልጎ አድኖኛል። ግን ብዙዎቻችን ከዳንን በኋላ saved ከሆንም በኋላ ጌታ መቀመጥ እንደሚፈልገው አልተቀመጠብንም። Hello አያችሁ፣ ይሄ ምን ያሳያል? ይወደኛል አውቃለሁ። ለእኔ ብሎ ነው የሞተው፣ ለእኔ ብሎ ነው ደሙን ያፈሰሰው፣ የተቀበረው፣ የተነሳው አውቃለሁ። ግን በተለያየ እስራት ውስጥ ነው ያለሁት። ግን ጤንነቴ ላይ እስራት አለ፣ ትዳር ላይ እስራት አለ፣ ፋይናንስ ላይ እስራት አለ፣ mentally bondage አለ፣ የተለያዩ እስራቶች አሉ፣ ያሰሩ ነገሮች አሉ። ኢየሱስ totally ከጌቶቿ ላይ ያችን ውርንጭላ ከፈታት በኋላ ሙሉ በሙሉ ነው የከበረባት። ሙሉ በሙሉ ነው የተቀመጠባት። Purpose ኡ ላይ መዋል ጀመረች። የተፈጠረችለት ዓላማ ላይ የመጣችበት፣ ወደ ምድር የመጣችበትን purpose። ኢየሱስ እዛ ጋር by the way ስለ አህያ አይደለም የሚያወራው። ኢየሱስን ተሸካሚ vessel፣ ኢየሱስን ተሸካሚ እቃ ስለመሆን ነው የሚናገረው። ለምን አፌን በምሳሌ ከፍታለሁ ብሏል። ስለ አህያ፣ ከአህያ ጋር ምን አለው? አሜን ናቸው ወይ? ስለዚህ ጌታ ኢየሱስ ክርስቶስ yes ይወደናል። አዎ፣ ግን የተለያዩ እስራቶች አሉ፣ የተለያዩ bondage ኦች አሉ፣ የተለያዩ አጋንንታዊ attack ኦች አሉ። አንዳንድ ሰው በህልሙ መጥቶ ይታሰራል። ክፉ ህልም ያያል። በህልሙ የተለያየ አይነት molestation of the devil፣ ሰይጣን molest ያደርገዋል በህልም፣ በራእይ። አንዳንድ ሰው በስራ ቦታ እስራት አለ፣ በትዳር እስራት አለ፣ ውስጡ እስራት አለ፣ evil attack አለ፣ የተለያየ ነገር አለ። በእስራት የሚገባና የሚወጣ አማኝ ብዙ ነው። ዛሬ እግዚአብሔር አምላክ በኢየሱስ ክርስቶስ ስም ይሄን ቃል የሚሰማ ሁሉ total የሆነ deliverance ያመጣል። እግዚአብሔር የሚፈልገው እምነት ነው። አሜን አሜን። ይኸውላችሁ እግዚአብሔር አንዳንድን ሰው ወዶ የተለያየ ነገር ውስጥ suffer ሲያደርጉ ዝም የሚልበት አጋጣሚ አለ። ለምሳሌ የምትወደው አላዛር ታሟል አሉት። You remember? የሚገርም እኮ ነው ቃሉ። የምትወደው የምትለው ቃል ትገርመኛለች። አላዛር ታሟል አይደለም ያሉት። ጌታ ሆይ የምትወደው አላዛር ታሟል፣ ፈጥነህ ና፣ ፈጥነህ ናና ፈውሰው። ሰምቶ ጭራሽ የ3 ቀን መንገድ ሄደ። እንዴ ጌታ ሆይ አሉት። በጣም ስለ አላዛር ኢየሱስ ያለውን አስተሳሰብ የምንረዳው ሐዋርያቱ ደቀ መዛሙርት ጠየቁት። እንዴ ጌታ ሆይ ምን ሆናል? አላዛር እኮ ነው፣ like አላዛር ነው፣ ይሁዳ አይደለም፣ አላዛር ነው። አላዛር እኮ ነው። It's okay፣ ይሄ ህመም ለሞት አይደለም አለ። ይኸው ለሞት አይደለም፣ እንግዲያውስ ቀላል ነው ብለው አሰቡ እነሱም። ግን ለሞት አይደለም ብሎ ከተናገረ በኋላ አላዛር ሞተ አልሞተም? እና is Jesus lying? ሞት በእኛ አስተሳሰብና በኢየሱስ አስተሳሰብ ልዩ ነው። እኛ አበቃ ያልነው ነገር ምናልባት የእግዚአብሔር መጀመሪያ ሊሆን ይችላል። እኛ ሞተ ያልነው ነገር እግዚአብሔር በቃ ይሄ አሁን አዲስ ክብር glorious destiny ው unlock ሊደረግ ነው ብሎ ሊያስብ ይችላል። እግዚአብሔር አላዛርን ይወደዋል። ኢየሱስ በጣም ይወደዋል። በጣም connected ናቸው። በአራተኛ ቀን ሄደ። ይሄ ነገር የእግዚአብሔር ክብር ሊገለጥ ነው። ኢየሱስ በእሱ ሊከብር ነው። እንደውም ቀጥሎ ምን ይላል? አንተ እኔን እንደላከኝ አባት ሆይ ሲጸልይ እንደዚህ አለ፣ ያምኑ ዘንድ፣ ያምኑ ዘንድ፣ ያምኑ ዘንድ። You know በአላዛር ምክንያት ስንት ሰው ጌታ እንደተቀበለ? ኢየሱስን ብቻ ሳይሆን አላዛርን ራሱ ለማየት ብዙ ሰዎች ወደ አላዛር ይመጡ ነበር ይላል። አላዛር ሲታመም ዝም ያለው፣ ሲያጣጥር ዝም ያለው፣ ሲሞት ዝም ያለው፣ ሲቀበር ዝም ያለው፣ ሲለቀስ ዝም ያለው፣ ሰልስት ካለፈ በኋላ ኢየሱስ የመጣው አላዛርን ስለሚጠላው አይደለም፣ በአላዛር ሊከብርበት ስለሆነ ነው። አንዳንድ ጊዜ we face so many problems in life, challenge፣ በግራ በቀኝ challenge። ብልጥ አማኝ ምን እንደሚያደርግ ታውቃላችሁ? ብልጥ አማኝ ቻሌንጅን ወደ testimony ይቀይራል። ይሄ የ smart አማኝ፣ enlightened የሆነ አማኝ ተግባር ነው። ወጀብን ወደ testimony ይቀይረዋል። የሆነች መዝሙር አለችኝ፣ የኔ መዝሙር፣ ወጀቡን ቀይረህ ለምስክርነት፣ ማዕበሉን ቀይረህ ለምስክርነት፣ ምክንያት ሆንክልኝ ማመሰግንበት፣ ምክንያት ሆነልኝ እማመሰግንበት። ወጀብ ባይኖር ኖሮ እዚህ ጋር ቆሜ እንደዚህ አረገልኝ አልልም ነበር። ወጀቡን ወደ ምስክርነት የምትቀይሩበት ጸጋ ዛሬ ያገኛችሁ። Challenge ኣችሁ ሁሉ እግዚአብሔር እንዲህ ያደረገላት የሚባልበት፣ እግዚአብሔር እንዲህ ያደረገለት፣ wow እውነት እግዚአብሔር ይወደዋል የሚባልበት በኢየሱስ ስም የዛ አይነት የ testimony መንፈስ ዛሬ ያገኛችሁ በኢየሱስ። አሜን፣ አሜን፣ አሜን። አላዛርን ስለሚጠላው አይደለም። እንደውም መጽሐፍ ሲናገር እግዚአብሔር የሚወደውን ይቀጣዋል ይላል። አይገርምም?
አባት መሆኑን እግዚአብሔር prove የሚያደርግልን አንዳንድ ጊዜ he would just see you just like that። ኧረ God፣ ኧረ እግዚአብሔር ሆይ፣ what's going on? አላዛር አዎ ጌታን ይወዳል፣ ግን ታሟል። ጌታም ይወደዋል፣ የታወቀ ነው በአገር በሰፈር ሁሉ። ግን አላዛር ታሟል። ሰው ሁሉ ያውቃል። ሲልኩ ራሱ አላዛር ታሟል አይደለም ያሉት፣ የምትወደው አላዛር ነው ያሉት። ሐዋርያቱ ያውቃሉ። አረ ጌታ ሆይ አላዛር እኮ ነው፣ እንመለስ እንጂ። Yes፣ ኢየሱስ ይወደዋል፣ ግን በህመም እየተሰቃየ ነው። ኢየሱስ ይወደዋል፣ ግን እያጣጣረ ነው። ነፍስ ውጪ ነፍስ ግቢ፣ ሞት የሞት ጣር ከቦታል። ኢየሱስ ይወደዋል፣ ሞተ። ኢየሱስ ይወደዋል፣ ተቀበረ። ጌታ ኢየሱስ ባለቀ በተባለ ሰዓት መጣ። እንዴት አላዛር እንደሚወደው ልንገራችሁ። ሲያለቅሱ አይቶ አለቀሰ ይላል። እንደሚያስነሳው እኮ ያውቃል። This much ማለት ነው። ምክንያቱም የሞት ፍርሃት የመጨረሻው ሰው የሚፈራው መጨረሻ ሊሞት ሲል ነው። By the way፣ ሰው የሚፈራው መጨረሻ ሊሞት ነፍሱ ልትወጣ ስትል ነው የመጨረሻ ፍርሃት ሰው የሚፈራው። ያንም ፍርሃት አላዛር ማየቱ ራራለት፣ እንባው ፈሰሰ። አያችሁ፣ ለዛ ነው ብዙዎቻችን ጌታ እኮ ጌታ ልክ እንደዛች እንደ ውርንጭላዋ ወስዶናል እኮ፣ ከሆነ ሰፈር እኮ ነው ያወጣን። ግን ሙሉ ለሙሉ እንዳይቀመጥብን something አለ። ሙሉ ለሙሉ በእኛ ላይ ተቀምጦ ጨርቅ እየተነጠፈለት ዘንባባ እየተነጠፈ እንዳይከብርብን የተለያየ በግራና በቀኝ ያሉ እስራቶች አሉ። ዛሬ የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ዛሬ ይሰባብረዋል። አሜን ያለ ሰው ይሁንለት በኢየሱስ። አሜን አሜን። አላዛር አልጨረሰም ስራ። እስኪ ስራ አልጨረሰም በሉ። ኢየሱስ ሄደና አላዛር ሆይ ብሎ በታላቅ ድምፅ ጮሆ አወጣው ይላል። ለምን? ስራ አልጨረሰም፣ ገና ሊከብርበት ነው። አዎ ይወደዋል፣ በ pain ውስጥ አልፏል፣ ግን ገና ገና ሊከብርበት ነው። ገና ሊከብርበት ነው። ገና አሁን ሊሰራበት ነው። አላዛርን ገና አይደለም ኢየሱስ ሰዎች የተነሳውን አላዛር እንኳን ለማየት tourist attraction center ሆነ ብቻውን አላዛር ይመጣና እንደዚህ እንዲህ አላዛር ይገርማል። እውነት ነው አይደል? እስኪ ምን የሚሉት ይመስላችኋል? እስኪ ስትሞት ምን ተሰማ አይመስላችሁ? አቤት አሁን ቢሆን የ YouTube ማለት የ interview ማለት እስኪ ስትሞት የሚገርማችሁ ይላል። እሱ ደግሞ በጣም ይገርማችኋል። በጣም ነፍስ ሲያጣጥር ምን ይሆናል መሰለ አንደኛ ይላል። እንዲህ ሰው ሲሄድ እሱን የሚጎበኘው ዝም ብሎ እንዲህ ለማየት እንዳይመስላችሁ የሚጠይቁት ጥያቄ አለ። ስትቀበር እንዴት ነው? እስኪ እዛ ሰማይ ሄደ ምን አየ? ገነት ገባ ምንድን ነው የሚመስለው? እስኪ ንገረን እስኪ። ይሄ ሁሉ ሰው እንዲሰበሰብበት ያደረገው ያለፈበት መከራ ነው። አሜን ናችሁ? ያለፈበት መከራ። ብዙዎቻችን ምንድን ነው የምንፈልገው? ኬክ ኬክ የሆነ life፣ cake with ማኪያቶ ነው በቃ የሚያምረን። ቆረስ አድርገን ተኮስ ያለችው ፉት በቃ ምንም መጨናነቅ አንፈልግ ምናምን። አንዳንድ ጊዜ እግዚአብሔር የሚወዳቸውን በእንዲህ አይነት ነገር ውስጥ ሊያስኬዳቸው ይችላል። ዛሬ በጌታ በኢየሱስ አላዛር ስላልጨረሰ ና ገና ነህ ትቀጥላለህ። ፈታው ኢየሱስ። ኧረ እስኪ ጮክ በሉና ፈታው በሉ፣ ድገሙና ፈታው በሉ። እስኪ ያችን ውርንጭላ አለ ኢየሱስ፣ ሂዱ ያንን ውርንጭላ ፈታችሁ አምጡልኛል። አላዛር ምን አለ? የጠመጠማችሁበትን ጥምጣሙን ራሳችሁ ፍቱ አለ። አላዛር እንደተገነዘ እንደዚህ እያለ ነው የወጣው። ከዛ ይሄኛውን የራሳችሁ ስራ ነው፣ የሰው ስራ ነው። ይሄኛውን ሂዱና ፍቷል። ተፈታ አላዛር። ከዛ በኋላ glorious ሰው ነው የሆነው። አሁን እርግጠኛ ነኝ እንጂ እንደው እንደዚህ ብዬ እኔ ሳነብ ሳጠና የእግዚአብሔርን ቃል እንደዚህ ብዬ አስባለሁ። አሁን በሐዋርያት ስራ ላይ መንፈስ ቅዱስ ሲወርድ አንዱ እኮ አላዛር እኮ ነው፣ apostle እኮ ነው፣ great man of God እኮ ነው። አልጨረሰማ። ዝም ብሎ ሞቶ የሚበሰብስ ሰው እያለም ገና መንፈስ ቅዱስ ይወርድበታል። ገና ወንጌል ይሰብካል። ገና ኢየሱስ አጋንንት ያስወጣል። ገና ሙታንን ያስነሳል። ገና በሽተኛ ይፈውሳል። ገና ነፍሳትን ወደ እግዚአብሔር kingdom ገና አልጨረሰም። ኢየሱስ ያድናል።
እኔ ዛሬ ትንቢት ይዤ መጥቻለሁ ለአንድ ሰው። እግዚአብሔር በአንተ ህይወት እስከ ዛሬ ከሰራው አንደኛ chapter ላይ እንኳን አልደረስክም። ጌታ ገና ትልልቅ ነገር በህይወታችን ያደርጋል። በህይወትህ ያደርጋል። በህይወትሽ ያደርጋል። እግዚአብሔር ታላቅን ነገር ባንተ ያደርጋል።
እግዚአብሔር አይቸኩልም። እግዚአብሔር ደግሞ አይዘገይም። ኧረ አሜን በሉ እስኪ። አይቸኩልም በሉ፣ ደግሞም አይዘገይም በሉ። እግዚአብሔር ከሁሉም በኋላ ቢነሳ ከሁሉም ቀድሞ ይደርሳል።
ኧረ አሜን በሉ፣ ግድ የላችሁ። እግዚአብሔር ጊዜ ያለፈ፣ እድሜ ያለፈ፣ ዘመን ያለፈ፣ እንትን ያለፈ ብንል እንኳን ማለት ነው፣ ከሁሉ ሰው በኋላ እንደ በቃ ወይኔ ብለን ከማንም ከሁሉም ሰው ቀድሞ ከፊት እኛን በጌታ በኢየሱስ ስም የዘገየ ነገር ሁሉ ተለቀቀላችሁ። የዘገየ ነገር ሁሉ እግዚአብሔር አፍጥኖ አመጣላችሁ። በህይወት፣ በቤት፣ በፋይናንስ፣ በጤንነት፣ በትዳር፣ በነገራችሁ ሁሉ የእግዚአብሔር ፍጥነት ሆነላችሁ በኢየሱስ።
ኢየሱስ ያድናል። ማን ገምቶ ነበር አላዛርን አይነት ሰው ተነስቶ ሰባኪ ይሆናል? እንደው አማኝ የሚባሉት እነ ማርያም እና እነ ማርታ እንኳን እኮ በጣም ቅርብ አማኞች እኮ ተጠራጠሩት። ልክ ነኝ አይደል? አይ ጌታ ሆይ ይነሳል፣ አይ ወንድምሽ ይነሳል አላት። አውቃለሁ በትንሣኤ ጊዜ ጎበዝ ተማሪ ነች። ትንሣኤ ሙታን እንዳለ ምና በደንብ ያስተማራትን አልረሳችም። ብታምኚስ አላት፣ የእግዚአብሔርን ክብር ታያለሽ። ኢየሱስ ያድናል። አረ የእግዚአብሔርን ክብር አያለው በሉ በጌታ። ድገሙና በሉት። ሁለተኛ፣ ሶስተኛ በሉት።
ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? አትጠራጠሪ። አላዛር ገና አልጨረሰም፣ እፈታዋለሁ። ገና እቀመጥበታለሁ። ገና ከተማ ውስጥ ይዞኝ ይገባል። ገጠር ውስጥ ይዞኝ ይገባል። ሌላ አገር ይሄዳል። ወደ ዓለም ሁሉ ልከዋለሁ። በጌታ በኢየሱስ ክርስቶስ ስም እስከ ዛሬ ገድቦ የያዛችሁ ነገር ዛሬ መንፈስ ቅዱስ በጠሰው። ገደብ ተሰበረ። ገደብ ተሰበረ። ገደብ ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። ወደኋላ የሚጎትታችሁ፣ በመቃብር ውስጥ አፍኖ ሊያስቀምጣችሁ የሚፈልግ፣ እዛው ሊያቀጭጫችሁና ሊያበሰብሳችሁ የታሰበ የትኛውም አይነት የአጋንንት ኃይል፣ የሞት ኃይል፣ የጨለማ ኃይል፣ የእርግማን ኃይል ከእናት ዘር ከአባት ዘር የሚመጣ ይሁን ዛሬ በኢየሱስ ስም ስልጣን ተሰበረ።
ኤላማ ካባሻዳ ባራዳባስ። ኢየሱስ ያድናል። አረ ኢየሱስ ያድናል። ይኸው ልንገራችሁ፣ never give up on Jesus. Never, never. It's never too late for Jesus. በፍጹም በፍጹም። አሜን ነው ወይ? በፍጹም። እስኪ it's never too late በሉ። በፍጹም በፍጹም በፍጹም። በጣም የሚገርመኝን ነገር ልንገራችሁ። አብርሃም ቃል የተገባለት የሰማው ትንቢት የተሳሳተ እኮ ነው የሚመስለው አብርሃም አይመስልም? ቆይ ወይኔ ያ ቃል ግን የእግዚአብሔር ነው የ demon ነው እኮ አላለም። እሱ ጎበዝ አማኝ ስለሆነ እንጂ እኔ ብሆን የምጠራጠር ይመስለኛል። ጌታ ይርዳኝ። All those years ቃል ገብቶለታል፣ ይናገረዋል። የሆነ ቦታ ሲሄድ ድምፅ ይሰማና እንደዚህ ነው ይላል፣ ያስጥለዋል። ከተለያዩ ከክፉ ሰዎች አብሮት እንዳለ ያውቃል። የነገረው ነገር ግን የለም። ባለቀ ሰዓት ሰው ሞቷል፣ አላዛር በስብሷል በሚል ሰዓት ነው እኮ የመጣው። እራሱ አብርሃም በቃ አመነ፣ በቃ አመነ፣ ዝም ብሎ አመነ። በቃ ጌታ ረዳውና አመነ እንጂ እኮ ሚስቱ አላመነችም። ሳቀች እኮ አይደለ እንዴ? ከዛ በኋላ እኮ ነው እንደዚህ አይደለም ብሎ አለማመንን አስወግዶላት ሙት የሆነውን ስጋዋን ሳታይ አመነች ይላል። በደንብ አድርጎ አብርሃም እንዳስተማራት አስባለሁ እኔ እንጂማ መጀመሪያ እኮ ተጠራጥራለች አይደለም እንዴ? Yes፣ እግዚአብሔር ከሄደ በኋላ እግዚአብሔር ከአብርሃም ጋር ነው የሄደው። አብርሃምና ሳራ በደንብ ቁጭ አድርገው one on one session በደንብ ነበራቸው። አንቺ ማመን አለብሽ፣ ከተጠራጠርሽ ይሄ ነገር አይሆንም። ይስሐቅ እንዲመጣ ማመን፣ ሙት ነው ስጋሽ፣ ይሄ የለም፣ ማህፀንሽ መሸከም አይችልም፣ እድሜሽ ሄዷል፣ ይሄ naturally አይሆንም፣ ግን እግዚአብሔርን ማመን አለብሽ ብሎ በደንብ አስቀብሏት እሺ እምን ስታረግ የዛን ጊዜ ነው ዕብራውያን ጸሐፊ ራሱ ስለ እሷ የጻፈው። አመነች፣ ስላመነች ነው። ግን ስታዩ ያንን ሁሉ ባለቀ ሰዓት እግዚአብሔር በረፈደ በሚመስል፣ በሞተ በሚመስል ሰዓት እግዚአብሔር መጥቶ ምን አይነት ሸበላ የሆነ ይስሐቅ የሚባል የትውልድ አባት ሰጣቸው። የነ ያዕቆብ አባት። ኧረ አሜን ነው ወይ? አሜን አሜን። ይኸው እግዚአብሔር ምስክሬ ነው። ረፈደ ባላችሁት ነገር ላይ ኢየሱስ እየተራመደ ይመጣል። አሜን አሜን አሜን። ለእግዚአብሔር ረፈደበት የሚባል ነገር የለም። ወይኔ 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 ብሎ እግዚአብሔር ተጣድፎ ረፍዶበት እንትን የሚል አምላክ አይደለም። እሱ ይችልበታል። አሜን። መፍታት ይችልበታል። እቺ እዚህ ጋር ያለችው ውርንጭላውን ሉቃስ ላይ ያየናት እቺ ውርንጭላ ለጌታ ታስፈልገዋለች የሚለው ቃል በጣም ወሳኝ ነው። በጣም ወሳኝ ነው። ሂዱ እዚህ እንደዚህ ቦታ ውርንጭላ ታገኛላችሁ፣ ሂዱና ፍቱ አለ። እኔ ልንገራችሁ ትንቢት፣ ዘመዶቻችሁን ትፈታላችሁ። የስራ ባልደረቦቻችሁን ትፈታላችሁ። ጓደኞቻችሁን ትፈታላችሁ። አረ ትፈታላችሁ በኢየሱስ። ዛሬ ከዚህ ቤት ወጣችሁ ሄዳችሁ ትፈታላችሁ። የሆነ ሰው ትፈታላችሁ። የሆነች ሴት ትፈታላችሁ። ለጌታ ታስፈልገዋለህ እያልክ ትፈተዋለህ። ለጌታ ታስፈልጊያለሽ እያልሽ ትፈቻለሽ።
አሜን አሜን አሜን። ኢየሱስ ሂዱ እሺ ፍቱና አምጡ። እንዴ ቢጠይቁንስ? ትክክለኛ ጥያቄ ነው የጠየቋት ኢየሱስን። ለጌታ፣ እስኪ ለጌታ በል። ስም ውስጥ ኃይል ስላለ የባለቤቶቹን የጌቶቹን አስተሳሰብና power ኣቸውን እስር ያደርገዋል። እኔ በጣም ጥያቄ ልጠይቃችሁ በጌታ፣ የማታውቁት ሰው ግቢ ሄዳችሁ የሰውየውን ንብረት ፈታችሁ ስትወስዱ አይገርም? አሁን አስቡት፣ አሁን አስቡት፣ አሁን አስቡት። እዚህ አካባቢ ያለ የሆነ ድርጅቶች አሉ። እዛ ሄዳችሁ የዛ ሰውዬ እዛ የታሰረ አህያ ቢኖር ሄዳችሁ ያንን ማንም ያልተቀመጠበት አህያ ስትፈቱ ሰውዬ ይመጣል። እንዴ ምን እየሰራ ነው? አይ ለጌታ ታስፈልግ እሺ ብሎ ዞር ይላል። ምን አይነት supernatural power ነው! መጽሐፍ እኮ ሲናገር እዛው ላይ ጌታ ያደረገውን ታምራት እያዩ ደስ አላቸው ይላል። ታምራቱ ምን እንደሆነ ታውቃለህ? ሰው ቤት ሄደህ ከሰውየው ጓሮ ዕቃ ስትወስድ ለጌታ ስትል እሺ ማለቱ እኮ ነው ታምራቱ። ይሄ ታምራት እኮ ነው። እስከ ዛሬ የተገዳደሯችሁ የተከራከሯችሁ ዘመዶቻችሁ ከዚህ ቀን በኋላ ለኢየሱስ ታስፈልገዋለህ ስትል submit ያደርጋሉ። አረ ግዴላችሁም፣ አምናችሁ ተቀበሉኝ። ለኢየሱስ ታስፈልጊያለሽ ብላችሁ ለእናት፣ ለአባት፣ ለወንድሞች፣ ለእህቶች፣ ለአጎት፣ ለአክስት፣ ለጓደኛ፣ ለእህት፣ ለወንድም፣ ለልጆች ለጌታ ታስፈልገዋለህ ስትል yes sir, yes ma'am ብሎ ለጌታ submit ያደርጋል። ኢየሱስ ይቀመጥበታል። ዛሬ በኢየሱስ ስም አሜን ያለ ይሄ የመፍታት ኃይል አብሮት ይሄዳል።
አሜን አሜን አሜን። ለጌታ ታስፈልገዋለች። ጌቶቿ ይላል ደግሞ የሚገርማችሁ ጌቶቿ፣ the principalities, the powers። በነገራችን ላይ በእንግሊዝኛ him ነው የሚለው። King James Version ኑን አንብቡ። ከዚህ በፊት ነግሬያችሁ ከሆነ የምታስታውሱ ነግሬያችኋለሁ። Loose him ይላል። Him የሚለውን ቃል ለእንስሳ እንጠቀማለን እንዴ? አንጠቀምም። ኢየሱስ እያወራ ያለው ስለሆነ አህያ አይደለም፣ ስለ ሰው ነው የሚያወራው። Loose him ይላል መጽሐፍ። Read your Bible. Loose him and bring him to me. He's talking to a person. ከመጣ በኋላ እላዩ ላይ ጨርቅ ተደረገ፣ ኢየሱስ ተቀመጠበት ይላል። ይኸውላችሁ አንድን ሰው ኢየሱስ ክርስቶስ ሙሉ ለሙሉ ሙሉ ለሙሉ በላዩ ላይ ሊሰራበት ካስፈለገ እነዚህ ነገሮች deal መደረግ አለባቸው። ዛሬ እነግራችኋለሁ። አሜን። ጠላት born again የሆነውን ራሱ limit ማድረግ፣ resist ማድረግ ስራው ነው። Born again የሆነውን፣ born again የሆነ አማኝ በጠላት እንዴት ነው የሚያዘው የሚታሰረው? በጠላት እንዴት ነው ኢየሱስ ሙሉ ለሙሉ እንዳይጠቀምበት የሚሆነው ብትሉ በስጋ ፍላጎቱ ነው። በስጋ ስራ ነው። የስጋ ፍላጎት፣ የአስተሳሰብ ችግር፣ አስተሳሰቡ እንደ ዓለም ሲሆን፣ አስተሳሰቡ እንደፈለገው በዓል yesterday ወይም ደግሞ before he was saved የነበረውን thinking syllabus ሲጠቀም ይሄ ሰው ለጠላት ለሰይጣን ምቹ ነው፣ ታስሯል ማለት ነው። አላችሁ ከኔ ጋር? አስተሳሰብ ነው፣ አቆጣጠር ነው። የስጋን ስራ ማይተው አማኝ still ሰይጣን እጁን መዘርጋትና መንካት ይችላል። አሜን ነው። ጠላት የእግዚአብሔር ልጆች ማሰር፣ limit ማድረግ ዋና ዓላማው ለጌታ እንዳንሆን ነው። ዋና ዓላማው ለጌታ ያስፈልገዋል እና ይህንን አህያ ስጠን፣ ልቀቅ፣ እሺ ውሰድ ለጌታ። Purpose ኡ ምንድን ነው? የዛ አህያ ለጌታ መሆን ነው። አማኞችን በእስራት ሰይጣን የሚያስቀምጠው ለምንድን ነው? በተለያየ ነገር bondage። Why bondage? Why is because the devil is limiting you ለጌታ እንዳትሆን፣ ለጌታ እንዳትሆን። ይሄ በጣም ማወቅ አለባችሁ። ሰይጣን አንድ አማኝን ሲይዝ life ኡን stagnant ያደርገዋል። Life ኡን በ limitation ውስጥ ያስቀምጠዋል። When the enemy, when the devil limits your life, your life will be stagnant. Limitation. It takes too much force to break out. ሰብረ ለመሄድ force ያስፈልጋል። ሰይጣን፣ the reason why the devil depresses, limits, arrest the children of God is because he doesn't want us to be for the Lord. That's it. That's it. ሌላ ነገር አይደለም። ለጌታ እንዳንሆን ነው። በ full force አንድ አማኝ የተለቀቀ ቀን ሰይጣንን kingdom ኡን ነው የሚያፈርሰው። ምክንያቱም በምድር ላይ የዚህ ሁለት kingdom ጦርነት አለ። የእግዚአብሔር kingdom አለ በእኛ ውስጥ ያለው፣ በሰይጣን ደግሞ የጨለማ kingdom አለ። ስለዚህ ሁለት kingdom፣ እነዚህ ሁለቱ kingdom never አይስማሙም። ጦርነት ነው። በሰማይ ራሱ ጦርነት ነበር። መጽሐፍ ሲናገር በሰማያው ጦርነት ሆነ ይላል አይደል? 12ኛ ምዕራፍ ሚካኤልና መላእክቱ ሰይጣንና መላእክቱን፣ ሉሲፈርና መላእክቱን ተዋጓቸው ይላል። ይሄ ውጊያ እዚህ የጀመረ አይደለም። ይሄ ውጊያ ሰማይ የጀመረ ነው። አላችሁ ወይ? መንፈሳዊ ውጊያ የጀመረው ሰማይ ነው። ወደ ምድር ተጣሉ፣ ምድር መጥቶ ይኸው ቀጠሉ፣ ሰውን deceive በማድረግ ማለት ነው። ስለዚህ ሰይጣን ሰው የእግዚአብሔር ልጆች limit የሚያደርገው በምንድን ነው ብትሉ በዚህ አስተሳሰብ ነው። በዚህ አስተሳሰብ፣ wrong በሆነ አስተሳሰብ limit ሲያደርገን ደግሞ purpose ኡ የሰይጣን ምንድን ነው? ለጌታ እንዳንሆን። ለጌታ ታስፈልገዋል። When the devil sees me and you, he sees, "Oh, ይሄ ለጌታ ያስፈልገዋል፣ እኔ ግን አስረዋለሁ፣ limit አደርገዋለሁ" ይላል። ይኸውላችሁ ስለ አህያዋ እናንተ በተለይ አገር ቤት ያደጋችሁ ሰዎች ታውቃላችሁ። እቺ donkey፣ የታሰረች donkey ባለችበት ቦታ ገመዱ እስከሚፈቅደው ብቻ ነው የምትሄደው። ታውቃላችሁ የአገር ቤት ሰዎች፣ ገመድ አለ tie የተደረገችበት፣ የታሰረችበት ገመድ እስከዚህ ድረስ ከሆነ የሚፈቅደው አለቀ። በቃ ይሄ this is radius ዋ፣ በቃ ይሄ ነው ያ። ከዚህ ውጪ ሌላ ቦታ የትም መሄድ አትችልም። በቃ አለቀ። Purpose ዋ meet እያደረገች አይደለም። ሌሎች አህዮች ይሸከማሉ፣ ውሃ ይቀዳሉ፣ እየወጡ ይበላሉ፣ ይጠጣሉ፣ ይግጣሉ፣ ሳር ይግጣሉ፣ ወንዝ ይሄዳሉ፣ እንጨት ይሸከማሉ። Purpose አላቸው። እቺ አህያ ግን purpose የላትም። Purpose ዋን አሰሯት፣ limit አደረጓት። ጌታ ኢየሱስ ደግሞ ምን አለ? ሂዱና ማንም አልተቀመጠባትም፣ እስከ ዛሬ ታስራ ነበረ፣ እኔ እቀመጥባታለሁ አለ። እግዚአብሔር ወደ አንድ ሰው ሲመጣ በቃሉ ነው የሚመጣው። ሂዱ ብሎ ቃል ሰጣቸው ለሐዋርያቱ። ሄዱ፣ ጌቶቹ አመጡ፣ ለጌታ አሉ፣ ውሰዱ ተባለ። ይኸውላችሁ እግዚአብሔር ለምንም ነገር ይፍጠር፣ ለምንም ነገር ለታላቅ ነገር ያልተፈጠረ ሰው የለም ብዬ ነው የማምነው። ግን እግዚአብሔር ካልፈታህ ያ ታላቅ አጀንዳ በሕይወት አይፈጸምም። ላስረዳችሁ። ሙሴን ታውቁታላችሁ። ሙሴ የሚባል ሰው ነበር። ግብፅን ያደገው ፈርዖን ቤት፣ ለሕዝቡ ቀንቶ ገደለ፣ ተፈለገ፣ ወጣ። ሲወጣና ሲሄድ ሸሽቶ የሄደ ነው የሚመስለን እኛ። ሸሽቶ ብቻ፣ ሸሽቶ ብቻ አይደለም። ዕብራውያን ጸሐፊ የጻፈው ደግሞ አለ። ስለ ክርስቶስ መከራን መቀበል መረጠ።
የእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። የፈርዖን የልጅ ልጅ መባልን ናቀ። አያችሁ፣ ትክክለኛው የሙሴ የወጣበት ምክንያት አዲስ ኪዳን ላይ ነው የተጻፈው። በአሮጌው ኪዳን ግን ፈርቶ ሄደ ነው የሚመስለው። ምድያም የምትባል ከተማ አገባ፣ የአማቹን በጎች ይጠብቅ ነበር። ትዝ ይላችኋል አይደል? 40 ዓመት ሙሉ ማለት ነው። 40 ዓመት ሲሆነው ወጣ። 40 ዓመት ሙሉ እረኛ ነበር። 40ኛው ዓመት ላይ እግዚአብሔር ተገለጠለት። እግዚአብሔር ተገለጠለትና okay ጥሩ ነው፣ አሁን እፈታሃለሁ አለው። እፈታሃለሁ፣ እቀመጥብሃለሁ። እንደውም አንተ በፈርዖን ፊት God ሆነህ ነው የምትሄደው። ንጉስነት ነው አይደል ለእኔ ብለህ የተውከው፣ አሁን God አረግሃለሁ አለ። መጽሐፍ ይላል አይደል? ለፈርዖን እግዚአብሔር ትሆናለህ ነው ያለው። እግዚአብሔር መጥቶ ፈታው ሙሴን። ሂድ ህዝቤን ነፃ ታወጣለህ። የአባቶቻቸው አምላክ እንደዚህ እንደዚህ ብለህ እግዚአብሔር ያለውን እንደውም ተከራከረ። ዘጸአት ምዕራፍ 3 እና ምዕራፍ 4ን እናንተ አንብቡ ቤታችሁ። ተከራከረ። እንደዚህ ነው እንደዛ ነው፣ እኔ አልችልም መናገር አልችልም እያለ ብዙ ነገር እንደውም ጭራሽ ተጨመረለት። በቃ ይኸው ነብይ አድርጌዋለሁ አሮንን፣ አንተ እንትን ነህ እግዜሩ ነህ አለው። እንደ እግዚአብሔር ትሆንለታለህ። እሱ እንደ ነብይ ይሆናል፣ አፍህ ይሆናል። እግዚአብሔር አፍን የፈጠረ እግዚአብሔር አይደለ? የሚያናግርስ የሚዘጋስ እግዚአብሔር አይደለ ብሎ ክርክር እግዚአብሔር እያደረገ ያለው እዛ ጋር ምን እንደሆነ ታውቃላችሁ? ልክ እንደዛች ውርንጭላ ሙሴን እየፈታው ነው። ወደ ከበረ destiny ው እየለቀቀው ነው። ወደ ተፈጠረለት ዓላማ እየለቀቀው ነው። ሙሴ ዝም ብለህ እረኛ ሆነህ ገጠር ውስጥ አትሞትም። ይኸውላችሁ የረፈደ ነው የሚመስለው። ሙሴ በዛ ጊዜ 80 ዓመቱ ነው። የ80 ዓመት ሽማግሌ 80 ዓመቱ ነው ሙሴ። ከዛ በኋላ 120 ዓመት ነው የኖረው አይደለ? ትክክለኛ ሙሴ የኖረው 40 ዓመት ነው። ትክክለኛ የኖረው 40 ዓመት ነው። ለእግዚአብሔር purpose የኖረው 40 ዓመት ነው። ሄደና ለአማቹ ምንድን ነው ያለው? ዘመዶቼ ደህና ይሁኑ አይሁኑ ላያቸው ነው አለው። እዛ ጋር ራሱ አሁን የነገረው እውነቱን አይደለም። እግዚአብሔር ልኮኝ deliverer ነኝ። ለምን አንተም ብሎ deliverer አርፈህ በጎችን ጠብቅ ነው የሚለው። እግዚአብሔር መጣ፣ ሙሴን ፈታው። ሙሴ የተፈጠርከው ለዚህ አይደለም። ያቺ ውርንጭላ ዝም ብሎ ውርንጭላ አይደለም። እሱን ስታነቡ ራሳችሁን put yourself there። አህያዋን ፍቱልኝ ሲል ያቺ እዛ ቦታ ራስን አስገባ። ሙሴ ተፈታ። ሙሴ ወደ ታየለት ስፍራ ሄደ። ትናንትና በግ እረኛ የነበረ ጅስ ሲል የሚውል ልጅ አሁን የያዘው በትር በጣም ነው የሚገርመኝ። ሙሴን አንድ ዱላ እንደዚህ ሰጥተህ ንጉስ ጋር ሰው ትልካለህ። ምን አይነት አምላክ እንደምታመልኩና እንደምትከተሉ እስኪ እንደው በዚህ በዚህ እንኳን በእውነት energy ያግኙ። አንድ ዱላ ይሄ እኮ ያለ ያረጀ አምላክ እኮ አይደለም። እንደዚህ ጅስ ማያ ከብት መመለሻ ጅስ እና እንደዚህ ነው የሚቆመው። ደግሞ ታውቃላችኋል የገጠር ልጆች። እሱን ዱላ አስይዞ እግዚአብሔር ሂድ ማጋ ንጉስ ፈርዖን ጋር፣ በዓለም ላይ አንደኛ mechanized ጦር ያለው ሀብታም አገር፣ የተፈራ አገር፣ የተከበረ አገር ንጉስ። ከዛስ ሂድና ህዝቤን ልቀቅ በለው። እግዚአብሔር ሲፈታህ የምታናግረው ታላላቆችን። አረ አሜን በሉ። እግዚአብሔር ሲፈታ የሚያስገባ ቦታ ከፍ ከፍ ያለ ነው። በኢየሱስ በጌታ በኢየሱስ ክርስቶስ ስም destiny ያችሁ ይፈታ። Destiny ያችሁ ይፈታ። ፋይናንሳችሁ ይፈታ። ጸጋችሁ ይፈታ። ነገራችሁ ይፈታ። ዛሬ በኢየሱስ ስም መፈታት ይሁን። እግዚአብሔር የገባላችሁ promise ይፈታ በጌታ በኢየሱስ። ሙሴ ሄደ። በቃ ሙሴ ሄደ። ሙሴ ተፈታ። በቃ ካሁን በኋላ ተፈታ። የ80 ዓመት ሽማግሌ ተፈታ። ሄደና ንጉስ እንዴት ተፈታ ሙሴ? ሙሴ የተፈታው በ encounter ነው። God encountered him። በቃ አለቀ፣ ፈታው። ስንቶቻችሁ ኢየሱስን encounter አድርጋችኋል? When you encounter the Holy Spirit, I'm telling you, ከዛ ቀን በኋላ መፈታት ነው የሚሆንላችሁ። እኔ አሁን ኢየሱስ ለዚህ purpose ለጠራኝ ጥሪ የፈታኝ ቀን፣ ሰዓቱን፣ ሁኔታውን አስታውሰዋለሁ።
ጌታ ምስክሬ ነው። ፈታኝ ኢየሱስ። በቃ እኔ ለሆነ ሰው ጸልያለሁ ዛሬ፣ እግዚአብሔር ለፈለገው ለዛ ዓላማ ከዚህ ቀን ጀምሮ መፈታት ይሁንላችሁ። በኢየሱስ ስም መፈታት ይሁንላችሁ። አሜን ነው ወይ? ሌላ example ልስጣችሁ፣ የመፈታት example። ነቢዩ ኤልሳን ታውቁታላችሁ? በደንብ ስሙኝ። ኤልሳ የሚገርም ነቢይ ነው። ኤልሳ ነቢይ ከመሆኑ በፊት 12 ጥማድ በሬ፣ which means 24 ማለት ነው አይደለ? አንድ ጥማድ ሁለት በሬ ነው። 12 ጥማድ በሬ ነበረው። እሱ በአንዱ ጥማድ ያርሳል፣ ሌላውን ደግሞ ያሳርሳል። የሚሰራው ስራ ጥሩ ነው። He have a good business፣ ጥሩ ቢዝነስ አለው። ምንም መጥፎ ነገር አለ የሚሰራው። ጎበዝ ገበሬ ነው። የሚሰራው ነገር ምርጥ ነው። እግዚአብሔር ግን ምን ብሎታል ለኤልያስ? ሂድና የሳፋጥ ልጅ ኤልሳን በአንተ ምትክ ነብይ እንዲሆን ቀባው ብሎታል። እሱ እዛ ቃል አለው። እሱ ግን በቆንጆ ቢዝነስ እየሰራ፣ ቆንጆ business by the way አሁን ራሱ ብዙ ነው። አሁን በዚህ ሰዓት 12 ጥማድ በሬ ያለው ሰው ሀብታም ነው። አሁን ራሱ የእግዚአብሔር ሰው መጣ፣ መጎናጸፊያውን ጣለበት። ከዛ በኋላ ትቶ ተከተለው። ምን ትፈልጋለህ ከኔ አለው። አይ እባክህን አለው፣ ቤተሰቤን እስክሰናበት ጠብቀኝ አለው። ዝም ነው ያለው ኤልያስ። ስለዚህ የሚያርስበትን ሁለት በሬ አርዶ በማረሻው በሞፈሩ ቀቅሎ ህዝቡን ሁሉ አበላና እኔ ካሁን በኋላ ተፈትቻለሁ ያለ፣ ተፈትቻለሁ። አሁን ሰፈር እያረስኩኝ ገበሬ ሆኜ አልቀጥልም። ሌላ የከበረ ነገር እንዳለ ገብቶኛል። መጎናጸፊያ ነክቶኛል። ከዚህ በኋላ እንደ ድሮ አታገኝ። ድሮም እኮ የከሰረ ሰው አይደለም እኮ፣ የተሳካለት ገበሬ እኮ ነው። የተሳካለት እኮ farmer እኮ ነው እንዴ በደንብ። አሁን ግን እግዜር ፈቶኛል። I will be successor of this man of God። ከሱ ተከትዬ serve አደርገዋለሁ። ይኸውላችሁ ለእኛውም ብዙ ጊዜ እናወራለን። ለኤልሳ የኤልያስ servant ለመሆን ከባድ ነው። It's challenging because he's rich, he's not poor። Poor ሰው አይደለም። እኔ ብዙ ጊዜ እናገራለሁ። የድሃ ሰው humility ብር እስከሚያገኝ ነው። እግዚአብሔር በብር ይባርከውና ብር ያገኘ ቀን ነው እውነተኛ ትሁት መሆኑ check የሚደረገው። እውነቴን ነው የምላችሁ። ብዙ ሰው ገንዘብ ከሌለውማ ምን አማራጭ አለው? Submit ያደርጋል። መጥቶ ጆንዬ እግዚአብሔር ይልሃል። ያገኘ ቀን ዘግቶ ነው የሚያልፈው። አያ የኤልሳ ግን እንደዛ አይደለም። ኤልሳ submit ለማድረግ አይደለም በሬ ዶሮ የሌለው ነብይ፣ ምንም የለውም። ኤልያስ ዶሮ የሌለው ኤስ የራሱ እርሻ አለው ብዙ። አሁን ይኸውላችሁ 12 ጥማድ በሬን አንዱን ጥማድ አንድ ትራክተር አድርጋችሁ አስቡት። እስኪ ትራክተር የሚያውቅ አለ? የ farming ትራክተር እንደዛ ብላችሁ አስቡት። አሁን 12 ትራክተር ያለው ገበሬ አሁን ሀብታም ነው ድሃ ነው? አንድ ትራክተር እኮ ውድ ነው። ልክ እንደዛ ነበር ኤልሳ። ይሄ ሰውዬ ያለውን ነገር ትቶ ይሄንን ነቢይ እየተከተለ ውሃ ያፈስ ነበረ። በኤልያስ እጅ ላይ ውሃ የሚያፈሰው መጠሪያው ራሱ ትዝ ይላችኋል አይደል? Submission ኑ ማለት ነው። ይሄ ሀብታም ሰውዬ፣ ይሄ rich ሰው አሁን ይህንን ነቢይ እየተከተለ ሊያውም እኮ በቃ ኤልሳ እዚህ ቁጭ በል እኔ ወደ ዮርዳኖስ ልሄድ ነው ይላል። በሕያው አምላክ ስም በአምላክ ስም በእውነት አልተውህም ይላል። ሰዎች ይሉታል ሊሄድ ነው እኮ ጌታህን እኮ እግዚአብሔር ሊወስደው ነው ይላል። ዝም በሉ ይልና እንኳን አይነግረውም እንኳን በአግባቡ ብዙ ነገር። እግዚአብሔር ሲፈታ focused ትሆናለህ። እኔ አንዱ የተፈታ ሰው እንዴት ነው የማውቀው? Discern የማደርገው በ focus ኡ ነው። የተፈታ ሰው focus አለ። ሩቅ እንደዚህ አይቶ እዛ ጋር መድረስ ስለምፈልግ every challenge face አደርጋለሁ።
ያላየ ሰው frustrate አድርጎ give up ያደርጋል። ያላየ ሰው፣ እዛ ማዶ ያላየ ሰው frustrate አድርጎ give up ያደርጋል። ይህንም ማወቅ ከፈለግ ዮሴፍን ጠይቀው፣ Bible ላይ ሄድና ዮሴፍ ስላየ መከራውን አድርጎ በላት። አንድ complain ሳያደርግ፣ አንድ complain። ዳዊት ስላየ መከራዋን አይቷላ፣ አየ። ያየው ነገር ልጅ ሆኖ በአባቱ ቤት እረኛ ሆኖ አንድ ነቢይ መጥቶ ያፈሰሰበት ዘይት አለ፣ የነገረው ትንቢት አለ። ያን ሰምቷላ። ያው መኖር ማለት ለሰማኸውና ለተረዳኸው ነገር መኖር ቢያቅት መሞት ማለት ያ ነው ኑሮ የሚባል። እኔ ካሁን በኋላ እዚህ ሰፈር እንደዚህ ሳርስ አልገኝም። እኔ ጥሩ businessman ነኝ፣ ገበሬ ነኝ፣ የተሳካልኝ ነኝ። ግን ለዚህ ጉዳይ ለዚህ purpose አልኖርም። ለእግዚአብሔር የፈታኝ ሰው ነኝ። እግዚአብሔር ኤልሳን ፈታው። ኤልሳ ከዛ በኋላ ጥሎ ሄደ። Look at the story of Elisha። ኤልሳ የተወው ቢዝነስ ነው፣ ገንዘብ ነው። ግን እግዚአብሔር ማን ፊት ነው ያቆመው? ነገስታት ፊት። የተወውን ገንዘብ እንዴ ገንዘብ ራሱ እንዲያይ ያደረገው ትዝ ይላችኋል። ንዕማን ከለምጽ ከተፈወሰ በኋላ ወርቅና ብር ብዙ ብር ይዞ መጥቶ፣ ስንቶች ታስታውሳላችሁ? ይዞ አምጥቶ ሊሰጠው ሲል አንፈልግም፣ ይዘህ ተመለስ አለ። ሂድና ሰባት ጊዜ በዮርዳኖስ ወንዝ ብቅ ጥልቅ በል። ገንዘብ ብርቁ አይደለም፣ ገንዘብ ትቶ ነው የመጣው። እንደውም ገንዘብ ብርቁ የሆነ ግያዝ ነው አይደለ እንዴ? ሄዶ ተከትሎ እንዴ ይህንን ሁሉማ እንዴት ነው የሚተወው? እንዴ ምን ሆኖ ነው man of God ምናምን ብሎ በል ትንሽ አምጣ። አያችሁ፣ ለምን ገንዘብን ራሱ እንዲያይ የፈቀደው እግዚአብሔር ነው። ትንቢት ልናገርባችሁ፣ የትኛውም አይነት ምድራዊ ነገር እግዚአብሔር ካየላችሁ ክብር አያጉድላችሁ፣ አያጎድላችሁም በኢየሱስ። የትኛውም ምድራዊ ገንዘብ ይሁን፣ ዝና ይሁን፣ ትዳር ይሁን፣ እግዚአብሔር የሚሰጣችሁ የትኛውም ነገር በጌታ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር ካየላችሁ ክብርና ከፍታ አያጎድላችሁም።
አሜን፣ አሜን፣ አሜን። በዚህ ዘመን ቅዱሳን ወገኖቼ፣ በዚህ ዘመን እግዚአብሔር ጾመን ጸልየን አልቅሰን የተቀበልነው ነገር ከጌታ ሲያባረን እያየን ነው።
ጾመን ጸልየን ብለን ትዳር ይሰጥናል፣ ትዳር ያጠፋናል ከኢየሱስ። ጾመን ጸልየን አጸልየን አስገስጸን አስተንብየን የተገኘ የተቀበልነው ገንዘብ፣ የተቀበልነው ልጅ፣ ልጅ አርግዘን የወለድን ልጅ፣ የተቀበልነው ስራ ቢዝነስ የውላችሁ ብዙ ጊዜ ነው ያየሁት። እንደ ቤተ ክርስቲያን መሪ ለብዙ ሰው እንደሚጸልይ ሰው፣ ሰው blessing ኡ ከእግዚአብሔር ያርቀዋል። ልባርካችሁ፣ እኔ እግዚአብሔር የሚሰጣችሁ more ወደ እሱ ይክተታችሁ።
እግዚአብሔር የሚባርካችሁ more ወደ እሱ ያስጠጋችሁ። እግዚአብሔር እጃችሁ የሚያስገባው ነገር more ወደ ውስጡ ወደ እግዚአብሔር ውስጥ ይክተታችሁ። More እየተከተላችሁት እየወደዳችሁት dedicated እየሆናችሁ እንድትሄዱ ይርዳችሁ። በኢየሱስ ስም ይሁንላችሁ።
አያችሁ፣ እነ ኤልሳ ገንዘብ ለምን አልደነቃቸውም? ትተው ነው የመጡት። ገንዘብ ትተዋል። ኤልሳ ተራ ሰው አይደለም፣ በአገሩም የታወቀ ሰው ነው። ትዝ ይላችኋል። ያቺ ሴት ሱናማይቷ ምን እንዳለችው ትዝ ይላችኋል። እኔ በቤት በአገሬ የተከበርኩ ሰው ነኝ፣ ምንም አልፈልግም፣ ምንም አልፈልግም። በቤ በጣም ስለ መሪ ስለ ምን አይ ልጅ የላትም አሉ በይ ነው ያለና የዛሬ ዓመት አለ። እግዚአብሔር እኮ አልነገረውም። ጸልዮ ዣራባባ ብሎ እኮ አይደለም ያመጣው ትንቢቱን። የዛሬ ዓመት በዚህ ጊዜ ወንድ ልጅ መርጦ ነው ለው ጾታ ቀን መርጦ ወንድ ልጅ ትታቀፊያለሽ። አረ ጌታዬ ሆይ ባሪያ እንዳታዝንብህ አላለችም? ይኸው የተወለት ነገር የሚናገረውን ቃል ያጸናለታል።
When እግዚአብሔር ሲፈታ ቃልህ መንፈሳዊ ዓለም ላይ ከባድ እንዲሆን ቆርጠህ ተከተለው። ቃልህን መዶሻ ያደርገዋል። ጠላት ላይ ብትናገር ጠላትን ያጠፋልሃል። ወዳጅን ብትባርክ ይሆንላቸዋል። እውነቴን ነው የምላችሁ። እንዴት ነው የማይሳካለት? እግዜር እኮ ጸልዮ እኮ ይኸውልህ ንዕማንን ሂድና በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ በል ያለው ጸልዮ አይደለም። አሁን ብዙ ሰዎችን offend ሊያደርግ ይችላል ይሄ አነጋገሬ፣ ግን really ጸለየ ራሱ አይልም። ሄደ ብቅ ጥልቅ በል። የጸለየው መቼ መሰላችሁ? ደመናም የለም ነፋስም የለም ሊል ሲል ባለበገና ጥሩልኝ አለ። ባለበገና ሲደርድር የእግዜር ጣት መጣችበት፣ ተነበየ ይላል። Yes፣ እነሱ በ presence ነው የሚኖረው ሁልጊዜ፣ ሁሌ 24/7 በ presence ስለሚሆን የሚናገረው ነገር ሁሉ ይሆናል።
የዛሬ ዓመት በዚህ ጊዜ ሂድና እዛ ጋር ታጠብ፣ ብቅ ጥልቅ በል። ባሪያ ነብይ ነበረ። ልጆቼን ባለዕዳ ሊወስድ ነው። ትዝ ይላችኋል ያ ታሪክ አይደል? ምን ላድርግ? ምን አለ በቤትሽ? እችን የምታክል በቃ ከሰፈር በሙሉ ተዋሺ። እብድ መልስ ነው። ከሰፈር በሙሉ ተዋሺና እቃ ሰብስበሽ ቤትሽ ላይ ገልብጮ ያለችን ይችን እላቂዋን ያለቀችውን እንጥፍጣፊ። የተወው ነገር አለ። እንደዚህ ለመሆን የተወው ነገር አለ። የናቀው ነገር አለ። ለእግዚአብሔር መጽሐፍ ለዛ ነው ነፍሳቸውን እንኳን ናቋት ይላል። የናቀው ነገር አለ። ስለዚህ ያለው ነገር እግዜር እንዳለው ሆኖ ምድር ላይ ይሳካለታል። በኢየሱስ ስም እግዜር ሲፈታችሁ ለክብሩ ኑሩለት in Jesus' name።
አሜን፣ አሜን፣ አሜን። ገለባብጪ አላት። ገለባበጠች። ከዛ በኋላ ተደንቃ ማለት መታ prophet አለች። አቤት። አረ እንትኑ ሲያልቅ ቆመ። በሂጂና ሽጪ አላት። ከዛ የተረፈውን ከልጆችሽ ጋር ኑሪበት አላት። የሚሉት ነገር ይሆንላቸዋል። አያችሁ፣ ሙሴ እኮ ሙሴ ፈቶ የወሰደ የተወለት ነገር ስላለ ሙሴ ትዝ አይላችሁ? ይህንን ህዝብ እኔ አጠፋለሁ። እግዚአብሔር እኮ ነው የተናገረው። እየቀለደ አይደለም እኮ እግዚአብሔር፣ እየቀለደ አይደለም። እግዚአብሔር ለቀልድ ብሎ የሚናገረው ነገር joke አይሰራም God። ይህንን ህዝብ እኔ አጠፋለሁ፣ አንተን እንደ ታላቅ ህዝብ አደርጋለሁ ሲለው በደረቱ ተኝቶ እኔን ሰርዘኛል፣ በእኔ አትጨክንም አውቃለሁ እያለው እኮ። የተውኩልህ ነገር አለ ታውቃለህ። እኔን ከህይወት መዝገብ ሰርዘኝ፣ ይሄ ህዝብ ግን ማራቸዋል። እግዚአብሔርን ደግሞ አልቻለም እሱ ላይ። እሺ በቃ አንተ ካልክ ሙሴ አለ። ለምን? ለእኔ ብለህ የተውከው ነገር አለ። ለእኔ ብለህ የቆረጥከው ነገር አለ። ስንፈታ ቅዱሳን ሙሉ ለሙሉ ኢየሱስ ይሳፈርብን። እውቀት፣ ፍቃድ፣ ስሜታችን ላይ፣ አእምሯችን ላይ ኢየሱስ ይሳፈርብን። በቃ እሱ ይክበርብን። በሄደበት ሁሉ ድንቅና ታምራት ስሙን በቃ እናስነሳ። አረ በጌታ በኢየሱስ ስም destiny ያችሁ ከዚህ ቀን ጀምሮ shift አደረገ። እግዚአብሔር መንፈስ ቅዱስ ይናገረኛል። የሚወስኑ ልጆች ያሉ ይለኛል። ዛሬ የሚቆርጡ ልጆች ያሉ ይለኛል። ዛሬ decide የሚያደርጉ ወንዶችና ሴቶች ልጆች አሉ ይለኛል።
ኢየሱስ ያድናል። አሜን፣ አሜን፣ አሜን። Yeah፣ እግዚአብሔር ሲፈታ mighty ነው የምትሆነው። Mighty ደግሞ የሚገርማችሁ አንድ ነገር ልንገራችሁ። እግዚአብሔር መጥቶ አንተን ሲፈታ ምን እንደሚሆን ታውቃለህ? Identity ይበራላል። አሁን ምንድን ነው Judges ወይም መሳፍንት ምዕራፍ 6 ላይ የጌዲዮን ታሪክ ትዝ ይላችኋል። ጌዲዮንን መጣና አንተ ታላቅ ሰው አለው መልአኩ፣ ጦረኛ፣ mighty man of valor። ሌላ ሰው ነው የምጠራው። የጌዲዮን identity ምንድን ነው? የጌዲዮን personality ምንድን ነው? እግዚአብሔር ጌዲዮንን የሚያውቅበት እውቀት ምንድን ነው? Mighty man of valor. That is the knowledge of God about Gideon። ጊዲዮንስ ግን የተሸነፈ፣ beaten የሆነ፣ የተኮረኮመ፣ ፈሪ፣ በወይን መጭመቂያ ውስጥ ገብስ የሚፈትግ፣ የተሸሸገ፣ የፈራ፣ የሚንቀጠቀጥ ሰውዬ። እሱ ራሱን የሚያውቀው ፈሪ፣ የማይችል፣ ምንም አይደለም ጠላት ሊያሸንፍ የራሱን ፍርሃት ማሸነፍ ያቃተው። ብዙዎቻችን እኮ እንደዛ ነው። ብዙዎቻችን እንደዛ ነው። ብዙ አማኝ እንደዛ እኮ ነው። በዓለም ካለው ውስጥ ይልቅ በአንተ ውስጥ ያለው ይበልጣል። የእግዚአብሔር ቤተ መቅደስ ነህ፣ የመንፈስ ቅዱስ ማደሪያ ነህ ተብለን፣ እባቡን ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁ ተብለን፣ ለተቀበሉት ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብለን፣ ያልተባልነው ምን ነገር አለ? እውነተኛ የወይን ግንድ እኔ ነኝ፣ እናንተ ቅርንጫፎቼ ናችሁ። What ግንዱ ያለው ቅርንጫፉ አለው ተብለን፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገሩ አልፏል ተብለን፣ እኛ still አሮጌ ነገር ላይ መተኛት እንወዳለን። አንሰማም። ችግር አለብን። አሮጌ አሁን ያለፈ ታሪክ ይዘው የዛሬ 10 ዓመት ግን ብለው እኮ ስቅስቅ ብለው የሚያለቅሱ ሰዎች አሉ። አሮጌ ነገር አልፏል። አይገርምም? እውነቴን ነው እኮ የምላቸው። አሮጌ ስርዓት ናፋቂ spirit።
አላለም። እውነቴን ነው የምላችሁ እኮ፣ ጌታ ምስክሬ ነው። ማአት ነገር እኮ ነው ያለው። ይኸው ጌዲዮንም መጣና አንተ mighty man of valor አለው እኮ። አንተ ኃያል ሰው፣ ጦረኛ ጦረኛ አለው። ከዛስ አረ እንዴት ነው ሲለው ነው በል አሁን በዚህ ጉልበት ሂድ፣ በዚህ ጉልበት ሂድ አለው። ምድያምን እንዳንድ ሰው አድርገህ ትመታለህ። Really አለ። አዎ ተነስ ሂድ። ተነስቶ ወጣ። Identity ው unlock ተደረገ። እግዚአብሔር ስለሱ ያለው እውቀት ገባው፣ በራለት፣ reveal ሆነለት። እግዚአብሔር ይግለጥላችሁ፣ እግዚአብሔር ያብራላችሁ። በሚገባችሁ መንገድ እግዚአብሔር ነክቶ ይግለጥላችሁ። በምትረዱት መንገድ እግዚአብሔር መንፈስ ቅዱስ ያስረዳችሁ። ዛሬ ጸለይኩላችሁ በኢየሱስ ስም። ዛሬ ጸለይኩልህ፣ ጸለይኩልሽ my sister በጌታ በኢየሱስ ስም።
አሜን፣ አሜን፣ አሜን። ጌዲዮን ከዛ በኋላ ወጣ፣ በቃ ወጣ። አገር deliver አገር the whole nation እኮ ነፃ ወጣ። አንድ ሰውዬ፣ አንድ ሰውዬ፣ አንድ ሰውዬ፣ አንድ ሰውዬ፣ አንድ ሰውዬ። ለምን? እግዚአብሔር ፈታው። ዛሬ የትኛውም እስራት በኢየሱስ ክርስቶስ ስም የተፈታ ይሁን። አይምሮ ላይ፣ ነፍስ ላይ፣ እውቀት፣ ፍቃድ፣ ስሜት ላይ ያለ ሰይጣን እንደዚህ ገመዱን extend ያደረገባችሁ ዛሬ ያ ገመድ ይፈታል። የጠላት የ connection ሁሉ ይበጠሳል። የትኛው መንገድ ሰይጣን ከእናንተ ጋር ራሱን connect ያደረገበት መንገድ ዛሬ ተበጠሰ። በኢየሱስ ስም ተበጠሰ። በኢየሱስ ስም ተበጠሰ። በኢየሱስ ስም ተበጠሰ። እስኪ መፈታት ሆነልኝ በሉ። ድገሙት እስኪ፣ ድገሙት እስኪ። አሜን ነው። ባለፈው ቅዳሜ ያየነው ቃል ነበር። ትዝ ይላችሁ ከሆነ 20ኛው ምዕራፍ ዮሐንስ ወንጌል ላይ በሮች ተዘግተው ሳሉ ኢየሱስ መጣ ይላል። ፈርተው፣ አይሁድን ፈርተው ይላል። Invest የተደረገባቸው 3 ዓመት ከ6 ወር ኢየሱስ ራሱ መንፈሳዊ ሀሁ ያስተማራቸው፣ ብዙ ተአምራት እያሳየ፣ በውሃ ላይ እየተራመደ እያሳየ፣ አሳና ዳቦ multiply እያደረገ እያሳየ፣ ተራራ ላይ እንኳን ራሱን transfigure እያደረገ፣ ሙሴንና ኤልያስን እያመጣ እያሳየ፣ ደንቆሮ እየፈወሰ፣ እውር እየፈወሰ፣ ሽባ እየተረተረ፣ የሞተ እያስነሳ እያሳየ፣ እስኪ ጮክ በሉና እያሳየ በሉ። እያሳየ አሳድጓቸው፣ ግን ፍርሃት አሰራቸው። Limited ሆኑ። ትናንትና እንደፈቷት ውርንጭላ እነሱም የሆነ ቤት ታስረው ቁጭ። በፊት ኢየሱስ በምድር ከነሱ ጋር በነበረ ጊዜ ራሱ ሄዶ በሉ ሂዱና ለጌታ ታስፈልጋላችሁ ብሎ አስፈታቸው። አሁን እነሱም ማን ይፍታቸው? ራሱ መምጣት አለበት። ኢየሱስ መጣ ራሱ። በሉ አለ። አብ እኔን እንደላከኝ እኔም እናንተን እልካችኋለሁ አለ። እፈታችኋለሁ አለ። ትሄዳላችኋል። ወዴት ነው የምትልከን? ወደ ዓለም ሁሉ። ካልተፈታ አንድ ሰው ማገልገል አይችልም። እስራት dangerous ነገር ነው። Mentally ሰው ሊታሰር ይችላል። አማኝ ነው። Spiritually ሊታሰር ይችላል። ፈቃዱ ሊታሰር ይችላል። እውቀቱ ሊታሰር ይችላል። ስሜቱ ሊታሰር ይችላል። ሰውነቱ ሊታሰር ይችላል በተለያየ ነገር። አሁን ግን እፍ አለባቸው፣ መንፈስ ቅዱስን ተቀበሉ። በሉ እፈታችኋለሁ፣ ሂዱ አላቸው። መንፈስ ቅዱስ ወረደባቸው። ማን ያስቆማቸው? ሞትን እንኳን መፍራት አቆሙ። ዘይት ውስጥ፣ የፈላ ዘይት ውስጥ እየተቀቀሉ መፍራት አቆሙ። ስለት መፍራት አቆሙ። እንዴ እኔ በጣም የሚገርመኝ ቃል አንድ ልንገራችሁ። ጳውሎስና ሲላስ ተደብድበው ይላል፣ ትቅጥቅጥ ተደርገው ታሰሩ፣ ይዘምራሉ ይላል። እኔ ምን አይነት ነገር እንደሆነ ሊገባኝ አልቻለም። እየዘመሩ ይላል። አሁን ለእኛ ማንበብ ነው፣ ፊደል ነው። ለእነሱ ግን life ነው። ለእነሱ ግን pain ቁስሉ እያለ እኮ ነው፣ ተደብድበው እያለ እኮ ነው። ለእኛ ንባብ ነው። ይዘምራሉ። እስራት ውስጥ ናቸው፣ ተደብድበዋል፣ እስር ቤት ተጥለዋል። ከእንደገና ይዘምራሉ። በእነሱ የመጨረሻ weakness በሚባል ተደብድበው፣ ደምተው፣ ተፋፍቀው፣ pain ውስጥ ሆነው፣ እስራትም ደግሞ በላያቸው ላይ ሰንሰለት፣ እግራቸውና እጃቸው በሰንሰለት ታስሮ፣ እስር ቤት ተጥለው፣ lock ተደርጎባቸው፣ በዛ በሞተ ድክም ባለ የመጨረሻ level ላይ ባሉበት እንኳን miracle ይሰራባቸዋል።
እንደዛ እንኳን ምናልባት እኮ እኛ እንደምንዘረው ጳውሎስ እና ሲላ እንደሚለው እኮ እነሱ እኮ pain ውስጥ ናቸው። እንደዛ ማለት አይችሉም። ስጋቸው ይገድባቸዋል። ምናልባት ጊዜ የማይለውጥ የኔ ጌታ ሊሆን ይችላል። ቀስ ብለው ያ የለቅሶ ጊዜ ምናምን ሊሆን ይችላል። I don't know፣ ብቻ ቀስ ያለ ሊሆን ይችላል። ለምን? ተደብድበዋላ። በዛ ድካም ውስጥ እንኳን ሆነው shake የሚያደርግ presence ይመጣል። ለምን? ነፍሳቸውን አሳልፈው ሰጥተዋል። ከፈታቸው በኋላ ከሁሉ ነገር ጋር ተፋተዋል። ከጎናችሁ ያለውን ሰው ኢየሱስ ሲፈታህ በሉ፣ ከማይገባ ነገር ጋር ተፋታ በሉ፣ ከማይመጥን ነገር ጋር ተፋታ። አሜን። ለራሳችሁ በሉ፣ ኢየሱስ ሲፈታኝ በሉ፣ እኔም ከብዙ ነገር ጋር እፋታለሁ። አሜን። Yeah፣ እሱ ሲፈታ አንተም ተፋታ። መፋታት አለብህ። ከተለያየ የማይረባ አስተሳሰብ፣ የማይረባ ጓደኝነት፣ የማይረባ ውሎ፣ የማይረባ አይነት ነገር በቃ መፋታት። እስኪ እፋታለሁ በሉ። አሁን እኛ ብዙ ጊዜ ኢየሱስ ፍታኝ ነው የምንለው። እሱ ከፈታንስ በኋላ እኛስ እንፋታለን? እኛ ያሰርነውስ ነገር፣ እኛስ ስራዬ ብለን የያዝነው? አንዳንድ ከሆነ ክፉ ነገር እኮ ስራዬ ብለን ነው እኮ አይደል? እንደዚህ ስር ያደረግነው ስራዬ ብለንስ እኛ አያችሁ፣ እግዚአብሔር ሲፈታን እኛም መፍታት ያለብን መተው ያለብን ነገር አለ። ኢየሱስ ያድናል። መጽሐፍ ለዛ ነው በምድር የምትፈቱት ሁሉ ይላል። መፍታት ኃይል አለ እኛ ጋር። ክብር ለኢየሱስ ይሁን። አሜን። ስለዚህ ሐዋርያት በዛ ፍርሃት ውስጥ የነበሩት መጣና እፈታችኋለሁ፣ ወደ ዓለም ሁሉ ሂዱ አላቸው። ስለተፈቱ ወንጌል ይዘው ሄዱ። የተፈታ ሰው ሲሰብክ ይፈታል። አሜን አትሉም? የተፈታ ሰው ሲናገር መንፈሱ ያንኛውንም ሰው ይፈታል። አሜን ነው ወይ? እግዚአብሔር አምላክ በኢየሱስ ስም ይፍታችሁ። አሜን። ይኸውላችሁ መንፈሳዊ እንዴት ከተለያየ አይነት ስውርም ከሆነ ግልጽም እስራት ነፃ ወጥተን ለጌታ እንሆንለት። እንችን በፍጥነት ልንገራችሁ። አንደኛው ልክ ሙሴ በ encounter ነው የተፈታው። መነካት፣ encounter ይፈታል። እግዚአብሔርን encounter ማድረግ፣ desire ማድረግ፣ passionate መሆን፣ Lord ብሎ በቃ እግዚአብሔርን መፈለግ። ለብዙ አይነት purpose ጾምና ጸሎት ይደረጋል። Fasting plus ካደረጋችሁ ማለት ነው። Fasting ለ encounter ም you can fast፣ I want to encounter you, Lord ብላችሁ። ስለዚህ በ encounter እግዚአብሔር መጥቶ ይነካችኋል። For example እኔ I fasted long time ago. I fasted, I prayed almost one year ማለት ነው። መጨረሻ ላይ አመቱ መጨረሻ አካባቢ and the Lord has encountered me. ከዛ he told me my destiny, everything. So you can provoke encounter through fasting and prayer. አሜን አሜን። በጾምና በጸሎት ህይወታችን ሲቃኝ ብዙ ነገር ትተን ለመከተል ይረዳናል። የስጋ desire ኦች፣ የተለያዩ challenge ኦችን መቁረጥ እንችላለን። በጣም fasting and prayer። ሌላ ደግሞ ሙሉ ለሙሉ ፍትት ብለን ኢየሱስ እንዲፈታንና እንዲቀመጥብን ምን ማድረግ፣ አሁን ትዝ የሚላችሁ ከሆነ ማቴዎስ 17 ላይ እንዲህ አይነቱ በጾምና በጸሎት ካልሆነ ትዝ ይላችኋል። አሁን ይሄኛው መፈታት ደግሞ በህይወቴ የማውቃቸውን bondage ኦች፣ bondage that I know in my own life፣ በራሴ ላይ የማውቃቸው mentally ሊሆን ይችላል፣ በጤንነት ሊሆን ይችላል፣ በትዳሬ ሊሆን ይችላል፣ habit ሊሆን ይችላል፣ bad habit ሊሆን ይችላል። ወይም ደግሞ በተለያየ በዙሪያዬ ላይ ያለ እኔ እግዚአብሔር እንዳሰበው እሱ ኢየሱስ ተቀምጦብኝ ለ purpose ኡ እንዳልሆን limit የሚያደርጉኝን ነገሮች እንዴት ብዬ ነው disconnect የማደርገው? ይሄ አይነቱ በጾምና በጸሎት ካልሆነ አሁን ይሄ በነቢይ በኢየሱስ ስም ተብሎ የሚለቅ ነገር አለ። You must pay price. Your fasting matters, your prayer matters. ራስህ ማለት ነው። No፣ ይሄ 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 ነገር ብላችሁ list out አድርጉ። እኔ እንደዛ ወዳለሁ፣ በጣም መጻፍ ወዳለሁ። ስለዚህ list አደርጋለሁ። ይሄ ጉዳይ፣ ይሄ ጉዳይ፣ ይሄ ጉዳይ፣ ይሄ ጉዳይ፣ ይሄ ጉዳይ እልና አልጋዬ ጋር አስቀምጠዋለሁ፣ አየዋለሁ። Okay፣ ይሄ እንዴት ነው ተሸሽያለሁ ምናምን ብዬ revision ጊዜ አለኝ።
ብቻዬን ማለት ነው ከ Holy Spirit ጋር። Holy Spirit የእግዚአብሔር ቃል by the way ምን እንደሚል ታውቃላችሁ? እስኪ ኑና እንዋቀስ ይላል። ታውቃላችሁ ይሄን ቃል? አዎ፣ እንዋቀስ ይላል። እና ጽፈ ያው መቼስ አትወቅሰውም፣ ይወቅሳል። ስለዚህ ሄደ ጌታ ሆይ ይሄ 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 ነገሬ ምናምን፣ ከዛ ለራስ ትነግረዋለህ። ጆሲ ስርዓት ይኑር፣ ይሄን ነገር fix ማድረግ አለብህ፣ ይሄን ነገር fix ማድረግ አለብህ፣ ከዚህ ነገር በቃ ይሄ ነገር እንደዛ እያልክ በጾም ጸሎት fast አርግ። 3 ቀን fast አርግ፣ 10 ቀን fast አርግ፣ 7 ቀን fast አርግ። በራስ ላይ ጾም አውጅ፣ አውጅበት። ይሄ ጾም ካላወጅክበት አደገኛ ሚሳይል ነው፣ ይፈነዳል። እውነቴን ነው። ኢየሱስ ያድናል። አሜን ነው። አያችሁ። ስለዚህ በ fasting and prayer ከተለያዩ bondage ኦች፣ by the way ብዙ bondage የአማኝ bondage ልንገራችሁ አይደል? የአማኝ ብዙ bondage በትንቢት እንኳን አይገለጥም። ለምን እንደሆነ ታውቃላችሁ? እግዚአብሔር ለልጁ chance እየሰጠው ነው። ችን ነገር፣ ችን ነገር፣ ችን ነገር ተው ተው፣ ከዚች ነገር ነፃ ውጪ። በኋላ ግን ጽዋ የሞላ ቀን ጉባኤ መሃል እንደዚህ አይነት ያለብህ በሚል ጊዜው እስከሚደርስ ነው። እግዚአብሔር እንዴት አያውቅም ምናምን፣ እንዴት የእግዚአብሔር ሰው አይገለጥለትም ይላሉ። God is giving you a chance. God is not trying to embarrass us. አሜን ነው። ሊያሳ እውነቴን ነው የምላችሁ። ስለዚህ ጊዜ ይሰጠናል። ትዝ የሚላችሁ ከሆነ እሱ እኮ በሙሴን እንኳን ሲልከው የአሞራውያን ኃጢአት ገና ጽዋ አልሞላም ብሎ ለአብርሃም ነግሮት ነበር። ከ430 ዓመት በኋላ ነው ጽዋ የሞላው። 430 ዓመት ታግሷቸዋል። ከዛ ጽዋው ሲሞላ በሙሴ ሄደና በቃ ገሏቸው በሙሉ ህዝቡን ነፃ ወጣ። ስለዚህ when you fast and pray ስጋን ትጎሽማለህ። ከተለያዩ hidden ከሆኑ secretive bondage እላቸዋለሁ የሚስጥር እስራቶች፣ ሰው የማያውቀው፣ ብቻህን የምታውቀው፣ አንተ ብቻ የምታውቀው፣ እግዚአብሔርም የሸፈነልህ፣ ከቤተሰብ ጋር እንኳን የማይታወቅ፣ ራስሽ የምታውቂው ያንን bondage በ fasting and prayer እግዚአብሔር ሆይ ይሄ ጉዳይ ከኔ ላይ ይሰበር። ለምን? እስራት ነው፣ limit ያደርጋል። እንደዛች ውርንጭላ በሰፈር ነው የሚያኖር፣ ሰፈር ነው የሚያኖር። በቃ life regular ሆኖ ትሞታለህ። በዚህ ባለበት ትቀራለህ። ሶስተኛ እንዴት ነው የምንፈታው? Disconnect ማድረግ፣ disconnect ማድረግ ወይም ደግሞ ጌቶቿን ቢጠይቋችሁ ለጌታ ታስፈልገዋለች በሉ። ልክ ጌዲዮን ቅድም ያወራነው ታሪክ፣ ሂድና የአባትህን መሰዊያ ሰባብር አለ። በስጋና በደም ከተላለፉ የተለያዩ አይነት እስራቶች በጸሎት፣ በእውቀት፣ በመገለጥ disconnect ማድረግ። ለተቀበሉት ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይልና እነሱ ከስጋ ፈቃድ፣ ከወንድ ፈቃድ፣ ከደም አልተወለዱም ይላል። ለምን ስጋ፣ ወንድ፣ እናት ለምን ተጠሩ እዛ ጋር? ሌላ ጊዜ አስተምራችኋለሁ። ስለ generational curse ማስተማር ፈልጋለሁ። አስተምራችኋለሁ። ከዚህ በፊት አስተምሬ አውቃለሁ፣ ግን ድጋሚ አስተምራለሁ። Why እዛ ጋር የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ላይ ለምን እንደዛ ይላል? ምክንያቱም power አለው። Spiritually power ያመጣል። የሚተላለፍ curse አለ። ስጋ፣ ደም፣ ወንድ ፈቃድ ይላል። ከነዚህ አልተወለዱም ከእግዚአብሔር ተወለዱ እንጂ ይላል። አያችሁ፣ ከስጋ ከደምና በወንድ በኩል የገባ በእናት በአባት በአያት በቅድመ የሚተላለፉ ነገሮች disconnect ማድረግ፣ deal ማድረግ። ሂድና የአባትን ቤት መሰዊያ የበኣልን መሰዊያ ስበር። ከሱን ከሰበረ በኋላ ጌዲዮን አገሩን በሙሉ አጥለቀለቀው። እሱን fight የሚያደርገው ስለነበር ማለት ነው። አሜን ነው ወይ? ሌላ ደግሞ untie ለመደረግ እግዚአብሔር በሕይወታችሁ ላይ የሾመላችሁን leader ኣችሁን፣ spiritual leader ኣችሁን መስማት። አሁን የኤልሳ ተፈቶ እንደዛ መሆን ኤልያስን መስማቱ ነው። ትዝ ይላችኋል። ኤልያስን መስማቱ ነው። Submit አደረገ፣ obey አደረገ፣ instruction follow አደረገ። ያ ደግሞ ታላቅ ሰው አደረገው። ከሙሴ በኋላ ማን ነው አገልግሎት የተቀበለው? ኢያሱ ነው አይደል? ኢያሱ ነው። ኢያሱ ከሙሴ ጋር እንደነበረው ካንተ ጋር ሆናለሁ። እንደውም በበለጠ ሆነ እንጂ ፀሐይና ጨረቃን አቆማቸው እኮ።
እግዚአብሔር በምድር ላይ እንደዚያ ቀን የሰውን ቃል የሰማበት ቀን የለም ተብሎ ተጽፏል። እንደ ኢያሱ አይነት ጸሎት ተጸልዮም ማያውቅ፣ ከዛም በኋላ አልተጸለየም፣ ከዛም በፊት አልተጸለየም። ፀሐይና ጨረቃ ቆሙ። እግዚአብሔር እንደዛ አይነት ጸሎት መልሶ አያውቅም። ከዛ በኋላ የመለሰው dangerous ጸሎት የኤልያስ ነው። ዝናቡን ዘጋው፣ ዝናቡን አዘነበው። ዝናብ ቀላል ነው፣ ፀሐይና ጨረቃ ከባድ ነው። አይገርምም? ግን ምንድን ነው ሚስጥሩ? ባሪያዬ ሙሴ ያለህን ኢያሱ ምዕራፍ 1 ላይ አንብቡ። ከቁጥር 1 ጀምሮ በደንብ አንብቡ። በተለይ 5 እስከ 9 ከዛ በታች በደንብ ይናገር። ባሪያዬ ሙሴ ያዘዘህን ትእዛዝ ጠዋትና ማታ አስበው፣ አሰላስለው፣ ከአፍህ አይታጣ፣ አንገትህ ላይ እሰረው፣ ፈቀቅ እንዳትል። ይሄ ሁሉ ዘመን submit አርገህ obey አርገህ ተከትለሃል። አሁን የተፈታህበትና glorious season ላይ ደርሰሃል። ግን still fulfill የሚያደርገው spiritual አባቴ ያዘዘህን እኔ የሰጠሁትን ቃል በማድረግ ውስጥ ነው መጽሐፉ ነው የሚለው። ጢሞቴዎስ የሚባል ልጅ አየ ሐዋርያው ጳውሎስ። ይሄ ልጅ ሸጋ ነው አለ። ቤተሰቡን ሲያይ እስከ አያት ድረስ አማኝ ናቸው፣ እምነት ያላቸው ናቸው። ልውሰደው ብሎ ጠየቃቸው። 18 ዓመትም በታች የሆነ young ልጅ ነው ጢሞቴዎስ፣ በጣም very young ነው። ጳውሎስ ሲወስደው እሺ ብሎ ወሰዱት። ግሪክ ዘር ስላለበት ማንም እንዳይከራከረው አስገረዘው። እሺ ብሎ ይገረዛል። ያ ደግሞ በዛ እድሜው በጣም እኮ ነው የሚገርሙ እንዴት አይነት submission እንዳላቸው። አብርሃም እኮ ሸምግሎ ነው፣ በዛ ሽምግልናው እኮ ነው እግዚአብሔር ተገረዝ ሲለው እሺ ብሎ ተገረዘ። እንደውም ጭራሽ ባሪያዎቹን በሙሉ እንዳለ አስገርዞ ቁጭ። Look submission, look obedience። እኛ እኮ ጸልዩ ስንባል ራሱ እኮ ታግለን ነው፣ ታግለን 10 ቡና ከጠጣን በኋላ ራሳችን ያመናል፣ መድኃኒት ውጠን እንተኛለን። አረ እግዚአብሔር አምላክ destiny ያችን ያየልን። እኔ ልንገራችሁ፣ በቃ ምድር ላይ እግዚአብሔር አምላክ ያየላችሁን ነገር ማየት አለባችሁ። እዚህ ምድር ላይ ያየልን ነገር አለ። ግዴላችሁም፣ ግዴላችሁም። ያየልን ነገር አለ እዚህ ምድር ላይ ሰማይ የሚነገር የሚጻፍ፣ ሰማይ የምንመሰገንበት፣ አክሊል የምንቀበልበት ነገር አለ እዚህ። አረ ኢየሱስ ያድናል። አሜን ነው ወይ? መንፈሳዊ leader ኦች destiny helpers ናቸው። Every spiritual leader፣ እዚህ ውስጥ የነበሩ መንፈሳዊ leader ኦች በሙሉ destiny helper ናቸው። አሁንም ቢሆን እግዚአብሔር እዚህ church ካመጣ እርግጠኛ ሆኜ I am your destiny helper። እርግጠኛ ሆኜ፣ እርግጠኛ ሆኜ ያንተን ክብር ሳላይ አልሞትም። እርግጠኛ ነኝ። አሜን ያለው ሰውዬ ያ ሰውዬ ነው። አያችሁ፣ ይሄንን ማድረግ ተፈተህ ልክ ኢየሱስ እንዳለ ውርንጭላዋ ላይ ተቀመጠባት፣ ከተማ ገባባት፣ ከጓዳ አወጣት፣ ከሰፈር አወጣት፣ ከተማ ገባባት። በጌታ ስም የሚመጣ የተባረከ ነው። ሰማችሁኝ? እኔ እስኪ በጌታ ስም የሚመጣ በሉ። ጌታ እኮ በጌታ ስም አይደለም የሚመጣው። ጌታ እኮ በጌታ ስም የምትመጣው አንተ ነህ። አንተ ጌታ ስላይደለ እኛ በጌታ ስም ነው የምንሄደው። አሜን ነው። ስለ ውርንጭላዋ ሲያወራ ውርንጭላዋን አይደለም address እያደረገ ያለው፣ እኛን ነው። Submit አርጉና እላዬ ላይ ልክበርብህ እያለ ነው። በጌታ ስም የሚመጣ የተባረከ ነው። ኢየሱስ ጌታ መስሎ ሳይሆን የመጣው ኢየሱስ ጌታ ነው። በጌታ ስም ሳይሆን ራሱ ጌታ ነው። አምላክ ስጋ ለብሶ ነው የመጣው። ማን ነው አሜን የሚለኝ? በጌታ ስም አይደለም የመጣው ኢየሱስ። ኢየሱስ ጌታ ነው። ጮክ በሉና ኢየሱስ ጌታ ነው በሉ። ድገሙና ኢየሱስ ጌታ ነው በሉ። በጌታ ስም አሁን አንተ ሙሉ ለሙሉ እግዚአብሔር ፈቶ በላይህ ላይ ሲያርፍብህ እንደዚህ እንደተነጋገርነው አሁን መኖር ስትጀምር ይሄማ በጌታ ስም ነው የመጣው። ለዛ ነው ጳውሎስን ስሜን የሚሸከም የተመረጠ ዕቃዬ ነው አለው። ስሙን መሸከም ማለት ጌታን መሸከም ማለት።
እንደ ውርንጭላዋ ቆመን እንጸልያለን። ዛሬ እስራቶች ይበጠሱ።